Naseeha Islamic Media. Naseeha Islamic Media. Subscribe.
እንግዲህ ባለፈው አንዳንድ ነገር ተነጋግረናል። ዱዓ እንድታደርጉልኝም ነግሬያችሁ ነበር። ኢንሻአላህ ዱዓ አድርጉልኝ እንዳንራራቅ ማለት ነው። ከባድ የጤና ችግር ገጥሞኛል። አብደላ ሽፋ ወአለይኩም ሰላም ወራህመቱላሂ ወበረካቱ እያልከኝ ነው። ሽኩረን አንተ ታይተኛል። እንግዲህ ዛሬ ሀሳብ መሰንዘር የፈለኩት ምንድነው፣ ወንድም እህቶች በያላችሁበት ማለት ነው፣ በያላችሁበት ሀሳብ ስንሰነዝር ሌሎች አካፍሉ ባለው ነገር ላይ ተሳትፎ እንድናደርግና ተጽዕኖ እንድንፈጥር ነው የምንነጋገረው። ተጽዕኖ ለመፍጠር ነው፣ ሌላ ነገር የለም። ተጽዕኖ ማለት አስፈላጊ የሆነውን ነገር ማለት ነው። ስለዚህ በያላችሁበት ሀሳብ ተሰጣጡ ማለት ነው። እኔም እንዳልኳቸው የጤና ችግር ላይ ነኝና ዱዓ እንድታደርጉልኝ በጣም ፈልጋለሁ። ሌላው ምንድነው፣ ባለፈው ቅዳሜ አሁን ባሳለፍነው ቅዳሜ ከዙሁር በኋላ ዙሁር ተሰግዶ ትንሽ ከተወሰኑ ደቂቃዎች በኋላ ሰዎች ከተበተኑ በኋላ የአራዳ ክፍለ ከተማ እንዳጣራሁት እዛው ቦታ ላይ በአጋጣሚ ተገኝቼ ነው። የአራዳ ክፍለ ከተማ የክፍለ ከተማው የእስልምና ጉዳይ አመራሮች አሁን የተመረጡት በኒም መስጂድ ላይ የበኒም መስጂድ አካባቢ ወጣቶች ወይም ደግሞ ጀማ የሚባሉ ጎረምሶች በዛ ውስጥ አሁን ስማቸው ተረሳኝ፣ አላሁ አለም። ከዚህ ቀደም የኑር መስጂድ የምክትል አስተዳደር ሆነው ኑር መስጂድን ሲያገለግሉ የነበሩ አዛውንት አሁን በክፍለ ከተማው ላይ ተመርጠዋል። እሳቸውን ጨምሮ መስጂዱን ለመጎብኘት እንደዚሁም መጅሊሱ እዛ ቢሮ ስላለ ቢሮ ጠይቁ፣ ለክፍለ ከተማው እስካሁን ቢሮ ስለሌለው ብሏቸው ሄደው የሚያሳፍር የሚያሳዝንና ያለንበትን ሁኔታ ምንድነው የሚያሰኝ ነገር ተመልክቻለሁ። እኚህን አዛውንት የኑር መስጂድ አካባቢ ወጣት ማህበር ምናምን ወጣት ጀማ የሚባሉ ክፍለ ከተማውን አመራሮች ከአራት አይበልጡም፣ አራት አምስት ይሆናሉ። በሙሉ ከበው ግቢ ውስጥ ሊደበድቡ፣ ምን አባታችሁ ልትሰሩ እዚህ መጣችሁ? እኛ የኦነግ መጅሊስ አንፈልግም። የቱፋ መጅሊስ እኛን አይወክለንም። እኛ ከዚህ መጅሊስ ምንም ነገር አንፈልግም። ምንም ነገር አንፈልግም። ምናችሁንም አንፈልግም። እንድትደርሱብንም አትፈልጉም። ማናችሁና ምን ልትሆኑ ነው እዚህ የምትመጡት? ብለው ካልተደባደብን ብለው በጣም በሚያሳዝን ሁኔታ ግርግር ተፈጥሮ ተመልክቻለሁ። በወቅቱ ምንድነው የምክንያቱ ብዬ ስጠይቅ የክፍለ ከተማው አመራሮች መካከል አንዱ ይሄንን መስጂድ ለመጎብኘት በአንዳንድ ጉዳዮች ላይ ለመነጋገር የክፍለ ከተማ አመራሮች ስለሆንን ቀጠሮ ይዘን ነበር። ከማን ጋር ነው ቀጠሮ የያዙት? የመስጂዱ አስተዳደር ከሆነው መንሱር ጋር። እኔ በዚህ አጋጣሚ ለመግለጽ የምፈልገው መንሱር የሚባለው በጣም አደገኛና ጠማማ የሆነ ሰው ህወሓት ያስቀመጠው ነው።
በብሔሩ ምክንያት ህወሓት ያስቀመጠው ሰው ነው እዛ ቦታ ላይ አሁን ዋና አስተዳደር ሆኗል። ከፍተኛ ችግር ሲፈጥር የነበረው በሸራተኑ ጉባኤ ላይ ወጣቶችን ሰብስቦ ችግር ሊፈጥር ያሰበ ሰው ነው እና እሱን ሰው እዚህ ቦታ ላይ አስቀምጦ ለውጥ እኔ ግራ ገብቶኛል። እና ምንድነው ታዲያ ምክንያቱ? መስጂዱን ከእንትን የመጣ ከክፍለ ከተማ ባንመጣ እንኳን የመስጂዱን አስተዳደር ማነጋገር አንችልም ወይ? አትችሉም። እናንተ ማናችሁና እዚህ ቦታ ላይ መርገጥ አትችሉም። ይሄ መጅሊስ አይወክለንም። ካልተከበርክ ደግሞ እንድትከበር አደርግሃለሁ። ሽማግሌውን አንተ ትላንትና ህፃን ልጅ፣ የትላንትና ትንሽ ልጅ እኔን ልትደበድበኝ ካልተከበርክ አሳይሃለሁ። ሽማግሌውን አዛውንቱን በመጀመሪያ እሺ እንዴት መጣችሁ? ሙስሊሞች ሆነው ወደ መስጂዱ እንዴት መጣችሁ አይባልም። ነገር ግን እኔ ጥያቄ ዛሬ በአስተዳደራዊ ጉዳይ ነው ወይ የመጣችሁት? አዎ፣ መንሱር የሚባለውን ቀጠሮ ሰጥተነዋል። እሱ ምክትል አስተዳደሩን አስቀምጦ እሱ ጠፍቶ ወጣቶቹን አደራጅቶ ነው የሄደው። የእንጀራው ጉዳይ ነው ይሄ። ስለዚህ ምክትል አስተዳደሩ አይናገርም፣ ምንም ነገር አይተነፍስም። እነዛ ወጣቶች ናቸው። እኔ ከዚህ ቀደም በተደጋጋሚ ተናግሬያለሁ። የአንዋር መስጂድና የኑር መስጂድ ወጣቶች ምናምን የሚባል ይሂድና መጋዘን ፈልጎ ጨው ይሸከም፣ የኔ አቋም ነው። ይሂድና መርካቶ አካባቢ ካርቶን ይሸከም። አንዋር መስጂድና ኑር መስጂድ ተለቆላቸው parking እየተጠቀሙ ገንዘብ ይሰበስባሉ። የህዝብ ንብረት ነው። መጅሊሱ በመጀመሪያ ምንም ነገር ከማድረጉ በፊት፣ አስተዳደራዊ ጉዳዮችን ከመወሰኑ በፊት መጅሊሱ የራሱ የሆኑ ንብረቶችን ነው መጀመሪያ የሚሰበስበው። ይህን መጅሊስ የህዝብ ኃላፊነት ነው ያለበት። እነዚህ ንብረቶች ደግሞ የህዝብ ንብረቶች ናቸው። ማንም እንደፈለገ የሚፈነጭበት አይደለም። ለምሳሌ አንዋር መስጂድ አካባቢ ብንሄድ አንዋር መስጂድ ገቢው በጣም አነስተኛ ነው ነው የሚባለው። ለምንድን ነው ገቢው አነስተኛ የሚሆነው? ዙሪያው ይሄ ሁሉ ሱቅ፣ የተሸነሸነ ሱቅ ሳይቀር በሴቶች በኩል መስጂዱን አፍርሶ ባለሱቅ እስከ መሆንና ንግድ ውስጥ የገባው ምን ለማግኘት ነው? የመስጂዱን ወጪ እንደዚሁም ደግሞ ለሌሎች መስጂዶች የሚተርፍ ወጪ ለማግኘት ካልሆነ በስተቀር ምንድነው ትርጉሙ ንግድ ቤት ማድረጉ? መስጂዶች ላይ መነገድ እኮ ተገቢ አይደለም። ነገር ግን ሰዎችን ከመለመን፣ እርዳታ ከሰዎች ከመጠየቅ መጅሊሱ መስጂዱ ለሚያስፈልገው ነገር እንደዚሁም ደግሞ ይሄ መስጂድ ገቢ ካለው እያንዳንዱ መስጂድ ውስጥ ያሉ እያንዳንዱ መስጂዶች በዙሪያቸው ያለውን ገቢ ሰብስበው ለመጅሊሱ ያስረክባሉ። መጅሊሱ ደግሞ ለሁሉም መስጂዶች ባጀት ይመድብበታል። መጅሊሱ ነው ሊቆጣጠር የሚገባው። መስጂዱ በመጅሊሱ ስር ነው። መስጂዱ ያሉት ንብረቶች በሙሉ በመጅሊሱ ስር ናቸው ማለት ነው። ስለዚህ አንዋር መስጂድ አካባቢ ያለው parking ኡ ክፍት ነው። ሰዎች እንደፈለጉ ወጣቶች፣ የአንዋር መስጂድ ወጣቶች ምናምን ተብሎ እንደፈለጉ ይጠቀሙበታል። ያ ቦታ ግንባታ ቢደረግበት፣ ያ ቦታ ከባለ ሀብቶች ጋር ተገናኝቶ ልማት ቢሰራበት ለሌሎች መስጂዶችም ገንዘብ እዛ ጋር የሚገኘው ገንዘብ የተለያዩ መስጊዶች ላይ ላለባቸው ችግር ይውላል። ለብዙ ሙስሊሞች ችግር ይውላል። አንዋር መስጂድ ዙሪያ ያሉት ሱቆች በሙሉ የሚከራዩት በጣም ትንሽ ነው። ውላቸው ትንሽ ነው። የተዋዋሉበት ውል በጣም ዝቅተኛ ብር ነው። በቃ እንደ ቸርነቱ ሱቅ ነው የሚባል፣ እንደ ቸርነቱ አከራይ ማለት ይቻላል። በቃ ቸር የሆነ አከራይ በጣም ዝቅተኛ ዋጋ ነው። የሀገር ዋጋ አይደለም፣ በጣም ዝቅተኛ ነው። ነገር ግን እንዴት ዝቅተኛ ዋጋ ይሆናል ሲባል እነሱ ተመሳጥረው ትክክለኛውን ብር ይወስዳሉ፣ ከስር ይወስዳሉ። ውሉ ላይ ያለው ለመስጂዱ የሚገባው ትንሽ ነው። ተመሳጥረው ነው አንዋር መስጂድ ላይ ያሉት። ስለዚህ እነዚህ ወጣቶች የጥቅም ጉዳይ ስለያዛቸው ነው ከዚህ ቀደምም ይህን ሁሉ ረብሻ የሚፈጥሩት፣ ሙስሊሞች ላይ ሁከት ሊፈጥሩ ያሰቡት የጥቅም ጉዳይ ይዟቸው ነው። ጎረምሶቹ ሌላ ስራ የላቸውም። እዛ ጋር ተሰብስበው የአንዋር መስጂድ ወጣት፣ የትኛውም ወጣት የአንዋር መስጂድ አይደለም የትኛውም ጫፍ ላይ ያለ ወጣት አንዋር መስጂድ ላይ ያለ ጉዳይ ይመለከታል፣ ያገባዋል፣ የራሱም ንብረት ነው። እዛ ጋር ተደራጅቶ መዝረፍ አይቻልም። ኑር መስጂድም የትኛውም አካባቢ ያለ ሐረር ላይ ያለ አንድ ሙስሊም ወጣት ኑር መስጂድ ያገባዋል፣ ይመለከተዋል። ኑር መስጂድ ላይ ያለ ጉዳይ አካባቢ ምናምን ይሄ በፍጹም በሙስሊሞች ተቋም ላይ ሊደረግ አይገባም። ስለዚህ እዛ ጋር ድብድብ ሊነሳ ሰዎቹን ካልደበደብን አሉ። ስለዚህ ፖሊስ አልደረሰም። ለመጅሊስ ደወሉ። መጅሊስ የአዲስ አበባ መጅሊስ በዛን ሰዓት ስራ ላይ ነበር መሰለኝ፣ ስልክ ሊመልስላቸው አልቻለም። ወዲያውኑ እኔ ወደ መጅሊስ ደውዬ ካሊድ የሚባለውን ወንድማችንን የህዝብ ግንኙነት ሆኖ አሁን የተሾመውን ከዚህ ቀደም ጋዜጠኛ ካሊድ የምንለውን አነጋገርኩ። ምንድነው እየሰራችሁ ያላችሁት? በመጀመሪያ ደረጃ እንደዚህ አይነት ነገር ስታደርጉ ክፍለ ከተማውን ወደ አንድ ቦታ ከመላካችሁ በፊት ማጽዳት የለባችሁም ወይ? እንዲህ አይነት ግርግር እንዳይፈጠር መጅሊሱ power ስላለው በዛ መሰረት ያሉትን ንብረቶችን ተቆጣጥሮ አጽድቶ በደብዳቤ በቀላሉ መሆን አይችልም ወይ? አሁን እዚህ ጋር ያለው ረብሻ እነዚህ ጎረምሶች ማንም አይገባም ብለው ሰዎቹን እንደዚህ እያዋከቡ መስጂድን የጎረምሳ እንደ ወክማ የቦክስ ሜዳ ማድረግ ነበረባቸው። እንደዚህ አይነት ነገር መፈጠር አለበት ብዬ ጠይቄዋለሁ። ነገር ግን እኛ ሌላ አጀንዳ ላይ ነበርንና ከዛ በኋላ ትንሽ መረጃው ደርሶኛል፣ ይህንን ነገር እናስተካክላለን የሚል ምላሽ ሰጥቶኛል። ልታስተካክሉ ይገባል ብዬዋለሁ። ምክንያቱም ይህ መጅሊስ በመጀመሪያ ለመሻገር መንገዶችን ማጽዳት አለበት። ይህ መጅሊስ መጀመሪያ ለመሻገር በትክክል ንብረቶቹን ወደ ህዝብ መመለስ አለበት። በአብዛኛው የመስጂዶች ንብረት በአብዛኛው የግለሰቦችና የሆኑ ቡድኖች መጠቀሚያ ሆኖ የቆየ ነው። ይህ መጠቀሚያ የህዝብ ንብረትን መጠቀሚያ ያደረጉ ሰዎች ናቸው ለዲን የተቆረቆሩ መስለው ለጥቅማቸው ረብሻና ሁከት ልዩነት የሚፈጥሩት። የመውሊድ ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፍቅር ይዟቸው ሳይሆን ጥቅማቸውን ለማስጠበቅ ቡድኖችን ፈጥረው ልዩነትን የሚያራግቡት በቀጥታ target ኣቸው ጥቅምና ጥቅም ስለሆነ ነው። ስለዚህ መጀመሪያ እንደነዚህ አይነት ልዩነቶችና የተለያዩ ችግሮችን የሚፈጥሩ አካላቶች ለምንድን ነው እንደዚህ አይነት ችግር የሚፈጥሩት ብሎ ማጥናት ይገባል። ሲጠና ቀጥታ የሚወስደን ጥቅማቸው ጋር ስለሆነ ያንን ጥቅማቸውን መዝጋት ነው። ጥቅማቸው ሲዘጋ እንዲህ አይነት ጨዋታ ያቆማሉ። ስለዚህ በዛ አካባቢ የነበረው ሁከት እነዛን 5 4 የሚሆኑ የአራዳ ክፍለ ከተማ የእስልምና ጉዳይ አመራሮችን በቀጥታ ለመደብደብ መዘጋጀታቸው እንደዚሁ መንሱር የሚባለው እንዲዘጋጁ አድርጎ የክፍለ ከተማው አመራሮች እንዲያነጋግራቸው የመስጂዱ አስተዳደር ስለሆነ ጠብቀን ካሉት ሌላ ምን ስራ አለው? ለምን አይጠብቃቸውም? ሌላ የትም ቦታ መሄድ አይገባውም። ተጠሪነቱ እሱ በቀጥታ ለክፍለ ከተማው ነው። መስጂዶችን የሚያስተዳድረው መጅሊሱ ሲሆን መጅሊሶቹ በየክፍለ ከተማው ላሉ መስጂዶች ደግሞ ተቆጣጣሪ አድርጎ የተለያዩ የሙስሊሙን ችግር እንዲፈቱ በክፍለ ከተማ ደረጃ አዋቅሯል። እነዚህ በክፍለ ከተማ ደረጃ የተዋቀሩት እውቅና ስለተሰጣቸው መስጂዶች ውስጥ ያሉ የመስጂድ ኮሚቴ ይሁን አስተዳደር ይሁን ኢማም ይሁን በቀጥታ ሲፈልጉት ሊያነጋግራቸው ይገባል። ክብር ሊሰጣቸው ይገባል። ስለዚህ ይህንን ክብር ነስተው እንዲህ አይነት የጎረምሳ መፈንጫ ሲሆን መጅሊሱ ለውጡን ካመጣ በኋላ ምንድነው እየሰራ ያለው? ምንድነው ያስተካከለው? Crowded የሆኑ ችግር ያለባቸውን ቦታዎች በምን ሁኔታ ነው ያጸዳው? ምን እየሰራ ነው? ግራ ነው የገባኝ እኔ። በትክክል የአዲስ አበባ መጅሊስ ከዚህ ቀደም እነ ሀጂ ዑመር ምናምንና ይሄ የአህባሽ አስተሳሰብ ያላቸው ደግሞ ከነሱ ውስጥ ያሉ branch ኦች ለራሳቸው ጥቅም እነ ሸቃሲም የመሰረቷቸው የተሳሰሩ ቡድኖች ችግር ይፈጥሩባቸው እንደነበር ሲናገሩ ነበር። እነዚህ አካላቶች አሁን በተቋም ደረጃ በኃላፊነት ደረጃ የሉም። ስለዚህ ችግር የሚፈጥር የለም። ስለዚህ እነዚህ ሰዎች ከተነሱ ምንድነው የሚሆነው? ችግር ይፈጠርበት የነበረው አካባቢ ስለሚታወቅ በቅስፈት ዳግመኛ እንደዛ አይነት ችግር እንዳይፈጠር እርምጃ በመውሰድ ማስተካከል ግድ ነው። ይህንን አላደረጉም። በጣም አዝኛለሁ። ስለዚህ ቦክስ ልናይ ነበር። የዛን ጊዜ እኚህን ሽማግሌ ቢደበድቧቸው፣ አብረው ያሉትን ቢደበድቧቸው ችግር ነበር። ነገር ግን እሳቸው ብቻ ተናገሩ እንጂ ሌሎቹ ወጣቶቹ የተዘጋጁበትን ሁኔታ ስላወቁ እሰጥ አገባ ውስጥ አልገቡም። ትተው ወጥተዋል። ትተው ወጥተዋል። መጅሊሱ ምንም አላደረገም። ምንም አላደረገም። ስለዚህ አንዳንዶቹ ፌስቡክ ላይ የመጅሊስ አመራር የተለያዩ እኛ እውቅና ያልሰጠናቸው መስጊዶችን እያመሱ ነው ምናምን እያሉ ነው። እኔ በትክክል መናገር የምፈልገው የአንዋር መስጊድ ጀማዓ የሚባል አናቅም፣ የኑር መስጂድ ጀማዓ የሚባል አናቅም፣ የካሳንቺስ አናቅም፣ የቦሌ አናቅም፣ የጨርቆስ ጀማዓ አናቅም። ይሂድና በጀማዓ ኳስ ይጫወት፣ ሰግዶ እንዲወጣ ነው መስጂዱ የተሰራው። እዛ ጋር ጀማዓ የሚመሰርተው ደግሞ የዳዕዋ ጀማዓ ከተለያዩ አካባቢዎች በመጡ ወጣቶች የዳዕዋ ጀማዓ፣ የትምህርት አሰጣጥ ጀማዓ እንጂ የ bodyguard ጀማዓ፣ የወጠጤ ጥርቅም ጀማዓ መስርቶ ቡድንተኝነት ይዞ መስጂዱ ላይ ማንም አይደርስም የሚሉት በፍጥነት መቆንጠጥ አለባቸው። ይሄንን የማይሰራ ከሆነ ይሄ መጅሊስ የበለጠ አደገኛ ችግር ተክሎብን ነው የሚሄደው። እንደዚህ አይነት ወጠጤዎችን አደፋፍሮብን ነው የሚሄደው፣ አነሳስቶብን ነው የሚሄደው። ነገ ደግሞ ዳዒዎች ወደዛ ወደ ተለያዩ መስጂዶች እንዳይገቡ ቦክስ ይመዘዝባቸዋል ማለት ነው። መጅሊሱ ከሁሉም ነገር እያስተካከለ ያለው የሱፍያዎችን ክብር ነው። ሱፍያንን የሚሉትን ክብር ነው። አሁን ሱፍያን በቃ እንዳይቀየሙ መንግስት እንዳይቀየም አይነት የሆነ እሽኩርምሚት ውስጥ ነው ያለው። እኛ የሱፍያ ክብር አይደለም እያስጨነቀን ያለው። እኛን እያስጨነቀን ያለው በትክክል ህብረተሰቡ የሚጠቀምበት ተቋም ሆኗል ወይ? ተቋሙ እንደዚህ አይነት ግሳንግስ ቆሻሻ ነገሮችን አጽድቶ ለሙስሊሙ የሚያገለግሉ ሰዎችን በየመስጂዱ አስቀምጧል ወይ? ችግር ያለባቸውን መስጊዶች አጽድቷል ወይ? ችግር የሚፈጥሩትን ባለው ተሰሚነትና በተሰጠው የህዝብ ስልጣን መሰረት እንዲቆነጠጡ እንዲመከሩ አድርጎ ከህግ ተላልፈው ከእስላማዊ መንገድ ወጥተው የውንብድና ተግባር ከፈጸሙ ወንበዴዎች ሊቀጡ የሚገባቸውን ቅጣት እንዲቀጡ ወደ ህግ አካል አቅርቧል ወይ ነው ጥያቄው። እኛ ሙስሊም ወንድሞችን በማንኛውም ምክንያት አሳልፎ መስጠት ተገቢ ነው ብለን አናምንም። ሙስሊም ነኝ እስካለ ድረስ መመከር ተገቢ ነው፣ መንገር ተገቢ ነው፣ መምከር ተገቢ ነው። ልኩን እንዲያቅ መገሰጽ ተገቢ ነው። ነገር ግን ድንበር አልፎ ከእስልምና እሴቶች ወጥቶ የ bodyguard ሆኖ ጡንቻውን ወጣጥሮ የሚመጣ ከሆነ ይህንን ጡንቻውን ሄዶ መጋዘን ጨው እንዲሸከምበት በህግ እንዲቆነጠጥ ማድረግ ተገቢ ነው። ማንም ይሁን ማንም፣ ማንም ይሁን ማንም። ስለዚህ እኛ ዛሬ የክፍለ ከተማ አባላቶችን ብቻ አይደለም፣ እነዚህን እውቅና ያላቸውን አመራሮች ላይ እንዲህ አይነት ድርጊት ከተፈጸመ ተውሂድን አስተምራለሁ ዳዕዋ አደርጋለሁ ብሎ የሚንቀሳቀስ ዳዒ ጺሙ ተጎትቶ ከመስጂድ ሊባረር ነው ማለት ነው። ማነህና ነህ ምን ልትሰራ ነው እዚህ የምትመጣው አንተ ዋህብያ ሊባል ነው ማለት ነው። ይህ አስቸጋሪ ነው። ስለዚህ በመጀመሪያ እነዚህን ነገሮች ለመቅረፍ በኑር መስጂድ አካባቢ ያለውን ባዶ የ parking ቦታ ወዲያውኑ አጥሮ ቆልፎ ቁልፉን መረከብ ነው። መዝጋትና መንግስት ጥበቃ እንዲያደርግለት ማለት ራሱም ጥበቃ መመደብ ነው። እዛ አካባቢ ላይ ሌላ እንቅስቃሴ አደርጋለሁ ብሎ የሚል ካለ በህግ እንዲጠየቅ ማድረግ ነው። አንዋር መስጂድ ነኝ ወጣት ነኝ ምናምን የሚል ካለ አንዋር መስጂድ ያለ ወጣት በጣም ጥሩ ነው፣ ሰርቶ ይብላ። ነገር ግን ይህ parking ኡ የህዝብ ስለሆነ ወደ ሱቅነት ወደ ልማት እንዲቀየር ዘግቶ ማንም እንዳይገባ አድርጎ ልማት ላይ እስከሚውል ድረስ የማንም መፈንጫ እንዳይሆን አድርጎ ቆልፎ ጠባቂ ማድረግ ነው። ያንን የሚተላለፍ ካለ ለህግ አካል መስጠት ነው። ከዚህ ውጪ ሌላ ነገር የዛን ጊዜ ይስተካከላል፣ ይበታተናል። በጥቅም ተሳስሮ ልቡ ያበጠ በሙሉ ጥቅሙ ሲቆምበት የራሱን እንጀራ ለመፈለግ በየጎራው ይበታተናል። ከዛ አያልፍም። እንዲህ አይነት ቦክስና ድብድብ መስጂዶች ላይ ከዚህ በኋላ ሊኖር አይገባም። ያለፈው ጊዜ ይበቃል። ይህንን ሊያስተካክል ይገባል የሚል እምነት አለኝ። ሌላው ትላንት እንዲሁም ከትላንት ወዲያ ያየሁት ኡስታዝ አቡ ሀይደር እየተንቀሳቀሰ ያለበትን ሁኔታ ስናይ ለዳዕዋ ስራ በእውነት በሚያሳዝን መልኩ ዛሬ እዚህ አዲስ አበባ ውስጥ ቄራ መስጂድ፣ ሸወጀሌ መስጂድ፣ የተለያዩ መስጂዶች በጣም ብዙ የምናውቃቸው መስጂዶች ሳምንታዊ ፕሮግራም እንኳን ተቋርጧል። የለም፣ ሳምንታዊ ፕሮግራም እንኳን የለም። የዳዕዋ ሁኔታ ተመናምኗል። ዳዕዋ እየተደረገ አይደለም። ነገር ግን አህባሾች ባጢል ሆነው ባጢል ጉዳያቸውን ይዘው በጣም የሚገርመው እስልምናን ለማደናቀፍ መርከዛቸው ላይ አንገታቸውን ደፍተው ያንን ባጢል እየተማሩ ለማስተላለፍ እየለፉ ነው፣ እየደከሙ ነው። መርከዛቸውን ሄዳችሁ ብታዩ ዳዕዋ እየተደራረጉ ነው። እኛ ጋር ሁሉም ቢዝነሱን አሳዳጅ ሆኗል። ምቾቱን አሳዳጅ ሆኗል። ጊዜውን ሰጥቶ ቆሞ መስጂድ ላይ ዳዕዋ ለማድረግና ሰዎችን ለማስተማር ወይም ከአንድ ክልል ወደ አንድ ክልል ሄዶ ሰዎችን ለማስተማር ይሄ በጣም ዘበትና እንደ ድፍረት ነው የሚቆጠረው ይሄንን አድርግ ቢባል። ምክንያቱም አብዛኛዎቹ በጎ አድራጎት ስራዎች ላይ ናቸው። ከተመቻቸው ቪዲዮ ከፊታቸው አድርገው ተሽከርካሪ ወንበር ላይ ቁጭ ብለው ዳዕዋ የሚያደርጉ እንጂ እንደዚህ በየመስጂዱ እየዞሩ የተለያየ ቦታ የት ጋ ነው ደካማ ህብረተሰብ ያለን፣ የት ጋ ነው ጎዶሎ ፓርታችን እንድከምበት የሚባል ነገር የተቀናጀ ነገር የለም። እኛን ገንዘብ አጥፍቶናል። ገንዘብ ችግር ውስጥ ከቶናል። ስለዚህ አቡ ሃይደር የሚንከራተትበትን ሁኔታ ስናይ በጣም የሚያሳዝን ነው። አይደለም በመኪና እኛ ሁላችንም ጫማችንን አውልቀን ጫማችንን ሸጠን በእግራችን ሄደን መኪና ልንገዛለት ይገባል። በባዶ እግራችን ሄደን እውነት ለመናገር ዛሬ እኮ የፕሮቴስታንት እምነት ተከታዮች ከአንድ ቦታ ወደ አንድ ቦታ የሆነ መልእክት ለማስተላለፍ ሲሄዱ የሚታጀቡት፣ እኔ ይታጀብ ማለት አይደለም፣ እኛ ሙስሊሞች ጋር እንደዚህ አይነት ነገር የለም። የሚሄዱበት መኪና ይነይታሉ። ከአንድ ቦታ ወደ አንድ፣ ከቤታቸው ወደ ሆነ ቤተክርስቲያን በሄሊኮፕተር ሁሉ ለመሄድ ይነይታሉ። ምናልባት የዱንያ ሰዎች ሊሆኑ ይችላሉ። ነገር ግን ይሄ የዱንያ ጉዳይ አይደለም። በሞተር ሳይክል መኪና ተከራይቶ ሄዶ ተሳፍሮ ሄዶ፣ አረ ወገኖች በጣም ለኛ ሞት ነው። ወላሂ ለኛ ሞት ነው። በቃ እኛ ምናብለጨልጨው ማንን ነው? እኛ እያብለጨለጭን ያለነው ንጉሴ ምናምን እያልን እየሰቀልን ያለነው ማንን ነው? በጣም የሚገርም ነገር ነው። ይሄ በኢትዮጵያ ታሪክ ላይ ዝም ብሎ እንዳፈ ታሪክ የሚነገር ነገር አለ። አገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እንደሚባለው ለእስልምና ህይወታቸውን የሚሰጡ ሰዎች ማንም ያስታውሳቸው የለም። የሚብለጨለጩ ሰዎች ሰማይ ተሰቅለው ህይወቴን ልስጥ ይባላሉ። ሰዎች ሰውን መለየት አልቻሉም። ለምንድን ነው መለየት ያልቻልነው? የእውነት ለእስልምና ስለማንጨነቅ ነው። ለእስልምና ብንጨነቅ ለሃይማኖታችን በዚህን ዘመን ሃይማኖታችን የት ላይ ነው ያለው የምንል ቢሆን ኖሮ ማን እየሰራለት ለሃይማኖታችን እንደሆነ እናውቃለን። ማን እየለፋ እንደሆነ እናውቃለን። ማንን መደገፍ እንዳለብን ከኋላው እንዳይንሸራተት መደገፍ እንዳለብን፣ ሌሎች ጉዳዮቹን ሲተው እኛ ሌሎች ጉዳዮችን መሸፈን ለማን እንዳለብን መገንዘብ እንችል ነበር። በደንብ አይናችንን ከፍተን እስልምናችን የት እንዳለ ብናውቅ። በፍጹም ሁላችንም ተበላሽተናል። ከባድ ችግር ውስጥ ነው ያለነው። ወላሂ ከባድ ችግር ውስጥ ነው ያለነው። አላህ Subhanahu Wa Ta'ala ምናልባት እኛን አጥፍቶ ሌላ ሊያመጣ ይችላል። በዚህ ሁኔታችን በፍጹም እኛ ወደ አላህ አሁን እጃችንን አንስተን ዱዓ የምናደርግበት ምንም ነገር ስራም የለንም። የመጀመሪያው አቅል የለንም። ያለንበትን ሁኔታ እንኳን አናውቅም። እንዳለ ዝባዝንኬ ነገር ውስጥ ነው ያለነው። እንዳለ እንደ ጎርፍ ዝም ብለን በአንድ ቦታ ነው የምንሄደው። አይናችንን ገልጠን አካባቢያችን አናይም። እውነት አላህ የሚቀበለን የትኛው ቦታ ላይ ብንሰራ እንደሆነ አንጨነቅም። ለንያ ንያም የለንም። ደግሞ አላህ የሚቀበለን የትኛውን ብናደርግ ነው ብለንም አንጨነቅም። ምንም ነገር የለንም። በቃ ዝም ብለን ሆይ ሆይ ብቻ ላይ ነው የምንቀላቀለው። ከኋላው አንድ ሰው ተፈናጦ እሱ ከሹፌሩ ኋላ ሆኖ ጀለብያውን ለብሶ በጣም እኮ ነው የሚያሳዝነው። በሞተር ሳይክል በዛ ውስጥ ለውስጥ ምናምን እየሄደ ነው። እኔ ይህንን ፎቶ ማን እንዳነሳው ነው እንጂ በጣም እኛ ፏ ብለን እየኖርን ነው። ጉምሩክ ምንድን ነው ምን ቀረጥ ነፃ ተለቀቀ እያልን ነው። ዳይነ የተባልን ቢዝነስ ላይ ነው፣ እቃ መጫን ምናምን ላይ በጎ አድራጎት ይሄ 35% ላይ ነን። ነገር ግን ተውሂድ የጠፋበት ሌሎች አካላቶች በዘይት በተለያየ ነገር በጥቅማ ጥቅም ሙስሊሞችን በደንብ ያልነቁ ሙስሊሞችን የሚመነትፉበት ቦታ ላይ ብቻውን ሄዶ እየተጋፈጠ ነው።
ከዛ በሞተር ሳይክል፣ ከዛ በትራንስፖርት ተሳፍሮ ሄዶ እኛ አሁን በሱ ብቻ አንጠየቅም። አሁን አይተነዋል፣ መደረግ አለበት እያልን ነው። መጀመሪያ እኮ አቡ ሃይደር እኮ ዛሬ አይደለም እንደዚህ መንከራተት የጀመረው፣ ዛሬ ነው እንዴ? ይሄ ፎቶ ስለተለቀቀ ነው ያወቅንለት፣ ችግሩን የተረዳንለት በዚህ ፎቶ ምክንያት ነው። ከዛ በፊት እግሩን ሰቅሎ እግሩን አነባብሮ ተኝቶ ነበር እንዴ? ሁል ጊዜ እየተንከራተተ ነው። ማንም አስታውሶ ስለማያውቅ ነው። ሁል ጊዜ ለዳዕዋ ስራ በየቦታው እየለፋ ነው። አሁንም ይህንን ነገር ዝም ብለን ለጉራና ለምናምን አናደርገው። የእውነት ከልባችን ተሰምቶን አዝነን እሱ በሞተር ሳይክል መሄዱ አይደለም ሊያሳዝነን የሚገባው። እሱማ በጣም ክብር ነው ያለው። እንዲህ አይነት መስዋዕትነት የሚከፍለው ለኛ ብሎ አይደለም፣ ለኛ ብሎ አይደለም፣ ለተፈጠረለት ዓላማ ነው። አዋቂ ስለሆነ ነው። አላህ ስለገለጠለት ነው። ስላወቀ ነው። እኛ ያላወቅን ሰዎች በራሳችን ሀጃ ውስጥ ነው ያለነው፣ እውቀቱም እያለ የሚያሳፍረው የኛ ሁኔታ ነው። የሚያሳዝነው የኛ ሁኔታ ነው። የአቡ ሃይደር ሁኔታ አይደለም የሚያሳዝነው። ለምንድን ነው የሚያሳዝነው? በባዶ በእግሩ እያረፈም በጉልበቱም ዳዴ እያለ ሄዶ የአላህ ሱብሓነሁ ወተዓላ ንግግር፣ ማስጠንቀቂያ፣ ብስራት ለሰዎች ያስተላልፋል። ተውሂድን ያስተምራል። ምን እንደሚያገኝ ምን አይነት ሽልማት እንዳለው በደንብ አድርጎ ጠንቅቆ ያውቃል። ብልጥ ነው። ይብላኝ ለኛ ተብለጭልጨን እዚሁ ለምንቀረው፣ ይብላኝ ለኛ እውቀት እያለን ምርጥ ምርጥ መኪና ይዘን በዚህ በቦሌና በምናምን ከአዲስ አበባ ከተማ ማን ነው አንድ መስጊድ ሄደን ዳዋ ማድረግ ለማንችለው ይብላኝ። ቅርብ መስጊድ እሱ ስራውን እየሰራ ነው። የምናሳዝነው እኛ ነን። የምናስለቅሰው እኛ ነን። ለራሳችን ነው ማልቀስ ያለብን። ስለዚህ ለራሳችን አልቅሰን አፍረን እኛ አንችልም። እሱ የሚሰራውን ስራ መስራት አንችልም። ንያውም የለንም፣ አቅሙም የለንም፣ እውቀቱም የለን፣ አንችልም። ጥንካሬውም ጽናቱም የለንም። ስለዚህ አሁን ምንድነው የሚሆነው? ጽናት ላለው ውድ ወንድማችን እኛ ጫማ መሆን አለብን። የሚፈልገውን ነገር ማሟላት አለብን። ለዚህ ጉዞ የሚያስፈልገውን ነገር እኛ መቻል አለብን። እኛ ባለሀብት ብቻ አይደለም፣ እያንዳንዳችን በአንድ ጁሙአ ነው እኮ የምልህ። ማንም ሰው ተራራውን እንደንትን የሚወጣ መኪና ልንገዛለት እንችላለን። ድሃ እኮ አይደለንም። ምክንያቱም እኛ 10 ብር 20 ብር አናጣ። ብዙ ገንዘብ በመዘርገፍ አይደለም። እኛ አንድ ጊዜ ከተሰባሰብን ብዙ ነገር ማድረግ እንችላለን ብያለሁ። የሚሄድበት ጉዞ ግን ከባድ ነው። ብዙ ሰዎችን ያስደበደበ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከወገኖቻቸው ነጥሎ ለስደት ያበቃ፣ ጥርሳቸው እንዲሸረፍ ያደረገ፣ እቤታቸው ውስጥ በወራት እሳት እንዳይነድ ወና እንዲሆን ያደረገ፣ በረሃብ አንጀት ወገባቸውን ወዳቸውን በድንጋይ እንዲያስሩ ያስገደደ ከባድ መልእክት ነው። ፈታኝ መልእክት ነው አቡ ሃይደር ይዞ እየተንቀሳቀሰ ያለ። የሚገባን ካለን ሆይ ሆይታ ሳይሆን ከልባችን ለራሳችን አዝነን አልቅሰን ባየነው ነገር እኛ ተኝተን እሱ እንደዚህ እያደረገ ነው። ስለዚህ ለሱ እንዲህ አይነት ንያ መነየቱ፣ እንዲህ አይነት ነገር መታሰቡ፣ እንቅስቃሴ መደረጉ በጣም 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 ትልቅ ተግባር ነው። ነገር ግን እንቅስቃሴ አይባልም። ይሄ በእኔ እንቅስቃሴ ብዬ አልቆጥረውም። ለአቡ ሃይደር ላየነው ነገር ወይም እያደረገ ላለው እንቅስቃሴ አሁን የተንቀሳቀስነው እንቅስቃሴ እሱ ከሚንቀሳቀሰው እንቅስቃሴ ጋር የዝንብ ክንፍ የትንኝ ክንፍ ታክል ዋጋ የሌለው ነው። ደካማ እንቅስቃሴ ነው ያደረግነው። በጣም መነቃነቅ ነበረብን። ከውጭ ሀገር እስከ ሀገር ውስጥ ያለን ከትንሽ እስከ ትልቅ መነቃነቅ ነበረብን። እንደውም ድክመታችንን ያየሁት ይሄ ንቅናቄ ብዬ ራሱ አልጠራውም። በጣም ያሳፍራል። ይህንን በፍጥነት ከባድ የሆነ ንቅናቄ ልናደርግበት ይገባል።
በዚህ ሁኔታ ዳግመኛ ከታየ የኢትዮጵያ ሙስሊም በቁመናው የሞተ ነው፣ እኔን ጨምሮ። አሁንም አለን አይባልም መቼም። ስለዚህ ይሄ በጣም አቡ ሃይደር ብቻ አይደለም። ይህን አይነት ዘመቻ የሚያደርጉ በርካታ ሰዎችን መፍጠር አለብን። ከጫፍ እስከ ጫፍ እስልምና መሀል አዲስ አበባ ከተማ ላይ የምትብለጨለጭ መሆን የለበት። አዲስ አበባ ከተማ ላይ ግማሹ ተውሂድ የለውም፣ ግማሹ አላህ እንዴት እንደሚገዛ አያውቀውም። ቢዝነስ ላይ ነው፣ ብልጭልጭ ነገር ላይ ነው። እያንዳንዱን ባለ ሀብት ቤቱ ገብተህ ብታየው፣ እያንዳንዱን ባለ ሀብት አብዛኛውን ሁኔታውን ብታየው በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። ሌላው ይቅር ለቤተሰቡ እስልምናን መስጠት አልቻለም። ቤተሰቡን የሚያስታውስበት ጊዜ የለው። ገንዘብ እንደ ሙስሊሞች ያጠቃው የለም። ምቾት፣ ለምቾት መሮጥ፣ ለገንዘብ መሮጥ ሙስሊሞችን ያጠቃውን ያክል የትኛውንም ማህበረሰብ ህብረተሰብ አላጠቃም። ብንጠነቀቅ መልካም ነው። አላህ Subhanahu Wa Ta'ala ለዚህ ነው የዱንያ ብልጭልጭ ጌታችሁን ከመገዛት እንዳያዘነጋችኋል። ከዚህ በላይ መዘንጋት የለም። በጣም ተብለጭልጨናል። ተብለጭልጨን ማለፋችን ነው። የአቡ ሃይደር ጉዳይ ለኛ ያለንበትን ሁኔታ ቁልጭ አድርጎ የሚያሳይ ነው። ሁላችንም አላህ ያግዘን፣ አላህ ይርዳን። ሌላው ተመልሼ ወደ ዋናው መጀመሪያ ወደ ጀመርኩበት ጉዳይ እንደ ማጠቃለያ መግባት ፈልጋለሁ። ምንድነው ይሄ የመጅሊስ ጉዳይ? እባካችሁን መጅሊስ በየትኛውም አካባቢ በጥቅም ተሳስረው ቡድን ፈጥረው ያሉ አካላቶችን መጀመሪያ ይሄ የሚያበላሹትን የሚሰባሰቡበትን ያሰባሰባቸውን የሙስሊሙን ንብረት መጀመሪያ ከነዚህ ሰዎች መንጋጋ አውጡ። ያ የያዙት የሚቧጨቁት ነገር ሲጠፋ ራሳቸው ይበተናሉ፣ ይቆማል። ስለዚህ ይህን ለማጽዳት ይህንን እርምጃ ውሰዱ። ክፍለ ከተማውን ቢሮ ስጡት። በተለይ በተለይ ደግሞ የክፍለ ከተማ አመራሮች በቀጥታ ለመጅሊሱ ግልባጭ ደብዳቤ ጽፋችሁ በመጀመሪያ ደረጃ ስልጣኑ ስላላችሁ የአንዋር መስጂድን አስተዳደር አግዱት። ይሄን በማድረጉ ምንም መደራደር የለም። ምህረት ተደርጎለት የቀጠለ ሰው ነው። ብዙ ስራ ሲሰራ የነበረ፣ ብዙ ስራ ሲሰራ የነበረ፣ ሲከፋፍል የነበረ፣ በመውሊድ ስም በአጠቃላይ የኢትዮጵያ ሙስሊሞችን ለማባላት ሲጥር የነበረ እንቅስቃሴ በግልጽ አይተናል። ሸራተን ጉባኤ ላይ ሳይቀር ወጣቶችን ሰብስቦ። ስለዚህ የመጀመሪያ ይሄ ታልፎ ይሄን እንሰብሰብ ያለው ባለው ሁኔታ እንቀጥላለን እየመከረን የሚለውን ነገር ይዞ መጅሊሱ ሲሄድ እንዲህ አይነት ሰዎች ከድርጊታቸው አይቆጠቡም። መጀመሪያም የተበላሹ ሰዎች አይቆጠቡም፣ አልተቆጠቡም። ስለዚህ አሁን የመጀመሪያው ክፍለ ከተማው በቀጥታ እገዳ መጻፍ አለበት። መንሱር የሚባለውን አግዶ ከዛ በኋላ ከመጅሊሱ ከጠየቀው ከመጅሊሱ ጋር መነጋገር አለበት። ስልጣኑንም የሚያውቀው በዚህ ነው። ክፍለ ከተማው የመስጂድ አመራሮችን አስተዳደሮችን መሾም መሻር ስልጣን አለው። ክፍለ ከተማ መስጂዶችን መቆጣጠር። ስለዚህ መጅሊሱ ላይ ክፍለ ከተማው ይህንን ሰውዬ በደብዳቤ አግዶ ለመጅሊሱ ደብዳቤ ግልባጭ ለሚመለከታቸው አካል መላክ አለበት። ሲጠየቅ ማስረዳት ነው ክፍለ ከተማው። ለዚህ ምህረት አይገባም። በእርግጠኝነት እንዲህ አይነት እርምጃ ሲወሰድ በሌሎች አካባቢ አድፍጠው የተቀመጡ እንዲህ አይነት ሰዎች ወዲያውኑ ሊወሰድባቸው የሚገባውን እርምጃ በመስጋት ቢያንስ ቢያንስ አድፍጠው ይቀመጣሉ። አድፍጠው ጊዜ እስኪያገኙ ይቀመጣሉ። ባደፈጡበት ምን እርምጃው የሚወሰድበት ጊዜ ደግሞ ይኖራል እየተጣራ አሁን ጊዜ ከሌለ። ነገር ግን ወደ ወረዳም አልወረደም። የአዲስ አበባ እስልምና ጉዳይ እስካሁን ድረስ እዛው ነው ያለው። ለክፍለ ከተማ አመራሮች የኮልፌ አካባቢ የክፍለ ከተማ አመራሮች በራሳቸው ነጋዴዎች ስለሆኑ በራሳቸው ነው እንግዲህ ገንዘብ አዋጥተው ቢሮ የከፈቱት። ይሄ ለምንድን ነው የሚሆነው ስንል መጅሊሱ ገቢ ስለሌለው ነው። አዲስ አበባ እስልምና ጉዳይ በአንዋር መስጂድ አካባቢ ያሉ ሱቆችን በስነ ስርዓት እንደገና ውል አቋርጦ አቁሞ እንደገና ክራዩን አስተካክሎ አድሶ በአገር ዋጋ እንደገና ለነዛው ለነበሩ ሰዎች ቅድሚያ እድሉን ሰጥቶ እንደገና ማደላደል አለበት። እንደገና የኦዲት ስርዓትን መዘርጋት አለበት። እንደገና የ block account ሁኔታውን መስራትና ገቢዎች በቀጥታ ወደ መጅሊስ እንዲሄዱ ኑር መስጂድ፣ ሌሎች መስጂዶችም ያሉ ሁኔታዎችን እንደገና በአዲስ መልኩ አይቶ ገቢዎችን በመቆጣጠር ነው ስራዎችን መስራት፣ ከዛ በኋላ ለክፍለ ከተማ አመራሮች ይሁን ለወረዳ አመራሮች ይሁን ለመስጊዶች የሚያስፈልጉ ልመና ሳያስፈልግ መጅሊሱ በተገቢ መንገድ ማስተዳደር ይችላል በዚህ መልኩ። ነገር ግን ተንዛዝቷል፣ ንብረቱን መቆጣጠር አልቻለም። እና ምንድን ነው የሚሰራው? ግራ የገባኝ ነገር ይሄ ነው። ይህን ያክል ጊዜ ምን እየተሰራ ነው? ስራው እየተሰራ ከሆነ ይህንን ያክል የገዘፈ ብልሹ አሰራር ካልታረመና ካልተስተካከለ እየተሰራ ያለው ነገር ምንድን ነው? እኔ በጣም ትንሽ ግራ ይገባኛል። ይሄ እንዲስተካከል ጥሪ ማቅረብ እፈልጋለሁ። በፍጥነት መስተካከል አለበት። ድጋሚ ቦክስ ማየት የለብንም። መስጂዶች የአላህ ቤት እንጂ የፍንዳታ የወጠጤ ጡንቻ መሞከሪያ አይደሉም። ይሄ በትክክል ሊስተካከል ይገባል። ቡድንተኝነት ከፈለገ በየጓሮ በየሰፈሩ ቡድንተኝነቱን መፍጠር ይችላል። መስጂዶች ላይ አይቻልም። ይህንን አቋም ይዞ መስራት አለበት። ለሙስሊሙን ደህንነት ለመስጂዶቻችንም ደህንነት የሚል መልእክት ማስተላለፍ እወዳለሁ። በተረፈ እንግዲህ ያው ቀደም እንዳልኩት ዱዓ እንድታደርጉልኝ እፈልጋለሁ። የጤና ጉዳይ ነው። በሉ ለዛሬ ጨርሻለሁ። በዚህ በክፍለ ከተማ ውሳኔ ጉዳይ ላይ ያለውን ነገር በደንብ አጣርቼ ይህን ነገር አልተወውም። ይሄ ያየሁት ነገር በጣም ስላበሳጨኝ በፍጹም አልተወውም። ይሄ ነገር እልባት ካላገኘ መጅሊሱን እኔ ዝም ብለን እንድናየው አልፈቅድም፣ መጠየቅ አለበት ብዬ ነው ማምነው። እንግዲህ የኡስታዛችንን ጉዳይ እንደገና አክቲቪስቶች በሰፊው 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 ባካችሁ እንደው ይሄ ዘይት ብቻ ይዛችሁ የ percent ሩጫውን ተውትና እስኪ ለዚህ ጊዜ ደግሞ ዘመቻ ዝመቱና በሰፊው በሰፊው እንቅስቃሴ አድርጉ። አክቲቪስትም ያሉ በየ page ላይ ጻፍና ውጭም ያላችሁ እንደው የሙስሊም community ነን የምትሉ ዝም ብላችሁ መግለጫ ምናምን የምታወጡ የት እንደነበራችሁ ሳናቅ ምን እየሰራችሁ እንደሆነ ሳናቅ፣ ነገር ግን በውጭ ሀገር የሚገኝ የሙስሊም community ነው ምናምን ትላላችሁ። ስራ ስትሰሩ አናቅም። መግለጫ ግን የሆነ ነገር ሲፈጠር መግለጫ እንላለን። ማን ነው ይሄን እያልን እንደ አዲስ እንጠይቃለን። እስኪ በስራ ህብረተሰቡን በመተባበር የሙስሊሙ አንድ አካል መሆናችሁን ውጭ ሀገር መሆናችሁ የሙስሊሙ አንድ አካል እውነትም የሙስሊሙን በውጭ ሀገር የምትወክሉ ናችሁ። ውጭ ሀገር ያለው ሙስሊም የሚያስብል ስራ ስሩ። በአካባቢያችሁ ያሉትን ሰዎች አሰባስቡና ለኡስታዛችን አቡ ሃይደር በረሱል ሰለላሁ ዐለይሂ ወሰለም እና የባልደረቦቻቸውን ተግባር በሰፊው እየተንከራተተ ጉራንጉር ውስጥ ጥሻ ውስጥ እየገባ እያስተላለፈ እያስቀጠለ ያለን ኡስታዛችንን እኛ በሞተር ሳይክል አይተነዋል። ልናፍር ይገባል። ይሄ ነገር እንዳይደገም ማድረግ አለብን። እሱን ከፍ አድርገን የሚንቀሳቀስበት ለበረሃ ለቁልቁለት እንደዚሁም ጭቃ አካባቢ ላይ በጭቃ በቀላሉ የማይያዙ በክረምት በበጋ በፈለገው መንገድ እየተንቀሳቀሰ ሳይሳቀቅ ዳዕዋውን የሚሰራበትን የመጓጓዣ ሁኔታ ማመቻቸት ላይ ስሩና አሳዩን። ጥሪ መልእክቴ ነው። ለዛሬው ሰላሙ አለይኩም ወራህመቱላሂ ወበረካቱ።